አዲስ በሆነው ዘመን ላይ ያለች አዲስ ጂጂ ነች አሁን የምትመጣ ወደ ኢትዮጵያ።
በጣም የተለያዩ አካላቶች እንደ ኮሚቴ ያዋቅረው ልናስመጣት ነው፣ እንደዚህ ልንሰራ ነው።
ሙሉ ውክልና ሰጣኛለች። ማንኛውንም ነገር በእኔ ስም የሚመጣውን ነገር ማድረግ ትችያለሽ።
ፖሊስ ነገሩን ሲያጣራ አብሮት የሚዋኙት ነበሩ። ለማጣራት ወደ ቤት ሲመጣ እጅጋየሁ እኔም አለሁበት አለች።
የበላችሁበትን ሳህን አንሱ እንባላለን ቤት ውስጥ።
ስርዓት ነው።
እና ለሁለት ነው ይዘ ነው የምንሄደው ወደ kitchen። መዝፈን እፈልጋለሁ፣ ስለዚህ ከኢትዮጵያ እወጣለሁ። እንዴት ነው የምትወጪው? አይ እኔ በኬንያም ቢሆን መውጣት አለብኝ አለች። ወዲያውኑ ሽጉጥ ይይዝ ነበረ። ሽጉጡን አቀባብሎ ወደ እሷ ነው የሄደው፣ ወደ ተኛችበት ሄደና እዚህ ጋር ደቅኖ።
የጂጂ ሙዚቃ ኢትዮጵያዊ ቃናና ኢትዮጵያዊ ለዛም ቢኖረው ዓለም አቀፍ promoter ኦች ከዓለም አቀፍ company ዎች ጋር ትልልቅ ስራ የሰራች።
አባዬ እጅጋየሁን እየመታት ነው ማቆም አለበት ስለው እንዲህ አባትሽ ልትከሽ አለኝ። አዎ።
ነገሩን በየዋህነት ተቀብላ ነው ያደረገችውና ያ ደግሞ ቤተሰቡ ራሱ እንደማይንከባከባት እንደማያያት።
ምንድን ነው ይሄን ነገር አይተሸዋል ወይ ብለው ከፍተው አሳዩኝ፣ በቅርብ ቀን ማለት ነው። ብዙ ጊዜ ስለሷ እንደዚህ አይነት ነገር በሰማው ቁጥር ከባድ ህመም ይሰማኛል። ከዚህ በኋላ ግን እኛ ዝም የማንልበት ደረጃ ላይ ደርሰናል።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። ሀሌታ ሚዲያ እንደሚታወቀው ነገሮችን ከስር ከመሰረቱ በማጥራት የተለያዩ ፕሮግራሞች ወደ እናንተ ስናደርስ ነበረ። የእናንተንም ገንቢ ሀሳብ እየሰማን እንግዲህ ያለውን የመረጃ ክፍተት ለማጥበብ የተለያዩ ፕሮግራሞችን በጥረት ወደ እናንተ እናቀርባለን። እንደምትወዱትም እየነገራችሁ ነው። እጅግ አድርገን እናመሰግናለን። በዓለም ዙሪያ ያላችሁ ሰላምና ፍቅርን እየተመኘን ሰሞኑን እንግዲህ በሀገራችን መነጋገሪያ ከሆኑ ጉዳዮች አንዱ በጣም የምትወዷት የምታፈቅሯት ኢትዮጵያዊ እንስት አቀንቃኝ፣ በተለይ በኢትዮጵያ በመላው ማህበረሰብ የምትወደድ፣ በተለይ ደግሞ ኢትዮጵያዊነትን የምታጎላ፣ ስለ ኢትዮጵያ ተናግራም ዘፍናም የማትጨርሰው የእጅጋየሁ ሽባባው የጂጂ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይም በቤተሰቡም ያልተሰሙ አዳዲስ ጉዳዮች ለመወያየት የእሷ እህት እንግዲህ በጣም ማከብራት ብርሃኔ ሽባባው በስቱዲዮ ተገኝታለች። ጥሪያችንን አክብራ በፍጹም ፈቃደኝነት ከተጣበበ ጊዜ በብዙ ጭቅጨቃና ውትወታ ስቱዲዮ ተገኝታለች። ብሬ፣ በዓለም ዙሪያ ያሉትን የኢትዮጵያኖችን ያቀረቡልንን ጥያቄ ሰምተሽ በፍጹም ፈቃደኝነት ስቱዲዮአችን ስለተገኘሽ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ ይሄን እድል ስለተሰጠኝ። በመጀመሪያ እግዚአብሔርን አመሰግናለሁ። ጂጂ ያው የኔ እህት ናት። እኔ የነ ጂጂ ቤተሰብ ነኝ። ከዚህ በፊት ሚዲያ ላይ ምንም አይነት ነገር ተናግሬም ሰርቼም አላቅም። አሁን ግን አንዳንድ ነገሮችን ስሰማ በሚዲያ፣ ብዙም ሚዲያ ላይ አልከታተልም፣ አላይም፣ interest ኡም የለኝም ሚዲያ የማየት። ብዙ ጊዜ በጸሎት ነው ማሳልፋቸው ቀናቶቼ። አሁን ግን ስለ ቤተሰቦቼ በተደጋጋሚ ሚዲያ ላይ የሚወሩ ነገሮች፣ ሰዎች እንዲህ ተብላችኋል የሚል ነገር ወደ እኔ እየመጣ ስለሆነ እኔንም ደግሞ የሚነካ ሆኖ ስላገኘሁት ለዚህ ጉዳይ መልስ ለመስጠት ትንሽ ተገድጃለሁ እና በዛ ጉዳይ ላይ ከተሼ ጋር ተነጋግረንበት ወደዚህ ሚዲያ እንድመጣ ሆኗል።
እጅግ አድርገን እናመሰግናለን ብሬ። እንግዲህ አዎ በተደጋጋሚ ከአንድ ዓመት በላይ ለፍቻለሁ ከአንቺ ጋር interview ለማድረግ። ፍጹም ቆይተሽ ጊዜውም አይደለም ብዙ መልሶች ስትሰጪ ነበረ። ይሄ ነገር ግን መልኩን እየለወጠ በተለይ ከተማችን ላይ በፍጹም ቤተሰቡን በማይመጥን ነገሮችን ከስር መሰረቱ ካለማየት ዝም ብሎ ገንዘብ ብቻ ከመፈለግ የሚመጡ ሀሳቦችን በችለተኝነት ሳይሆን በጥበብ ይዛችሁት ነበረ። ዛሬ ግን ብዙ ጉዳይ እንወያያለን። እንደው እዛ ላይ ከመሄድ ብሬ ማናት ለሚለው ሰው እራስሽን በደንብ አድርገሽ ብታስታወቂን ብሬ።
አዎ እንግዲህ ያው ቅድም እንደተናገርኩት በቻግኒ ከተማ ተወልጄ ያደግኩ፣ የ high school ትምህርቴን ደግሞ በአዲስ አበባ ሰሜን ማዘጋጃ አካባቢ የተማርኩ፣ ከዛ በኋላ ደግሞ ያው በግል ኑሮዬ እና በግል ስራ ውስጥ የቆየሁ የጂጂ ቤተሰብ ነኝ። እኔ አሁን የማደርጋቸው ነገሮች በብዛት በመንፈሳዊ ዓለም ላይ እንቅስቃሴ አደርጋለሁ። በጸሎት፣ በወንጌል አገልግሎት እሳተፋለሁ። በግልም ቢዝነሶችን እሰራለሁ። እንደዛ አይነት እንቅስቃሴዎች ላይ ነው ያለሁት።
መልካም ብሬ፣ እንግዲህ ያው እንዳልሽው እኔም እንደማውቀው በተለያዩ አገልግሎትና በ business area ው ላይ እንደምትሰራ ያውቃለሁ። ስለ እናንተ ቤተሰብ ማያውቅ ኢትዮጵያ የለም ማለት አንችልም። በ art በተለያየ መልኩ፣ በዝማሬ፣ በብዙ መንግስታዊ ኃላፊነትም የሚሳተፍ፣ በሙዚቃም ደግሞ ጂጂንም ምናነሳት ነው። እንግዲህ ከዛ ቤተሰብ አንዱ ነሽ። ያንቺ ደግሞ የራስሽ color አለ። መልካም፣ እንደው ራስሽን በደንብ ስላስተዋወቅሽን፣ ከጂጂ ጋር ያው እህታማቾች ታናሽና ታላቅ ናቸው። በጣም አብራችሁ ደግሞ more ታናሽና ታላቅ በመሆናችሁ አብራችሁ ነው ያደጋችሁት እና አንዳንድ ነገር እንጠይቅሻለን ዛሬ። እንግዲህ ጂጂ መቼም አብራችሁ ቻግኒ ተወልዳችሁ ወደ አዲስ አበባ እንደመጣችሁ እናውቃለንና እንደው የቻግኒ ህይወት እናወራና እንደው የልጅነት ጊዜ ምን ይመስላል ከእሷ ጋር ስታድጉ? መቼም መንገድ ላይ ስንመጣ አንዳንድ የሚያስቅም ብዙም ደሳስ የሚሉና ያልተሰሙ ነገሮች ስለሰማው እንደው ጂጂ እና የሁለታችሁ ታናሽና ታላቅ ማለት ይኸው አንድ ላይ ናችሁና more ቅርብም ስለመኝታችሁ ሁሉም ነገር ተመሳሳይ ስለሆነ እንደው ጂጂ ማናት፣ ያልተሰማ ማንነቷን ኢትዮጵያ ማወቅ ስለሚፈልግ።
ጂጂ በጣም ከኔ ጋራ የምንቀራረብ እና ብዙ ነገር ያሳለፍን፣ በቤት ውስጥም ታናሽና ታላቅ ስለሆንን ብዙ አይነት ትዝታዎች አለ እና ብዙ ጊዜ ቤት ውስጥ እጅጋየሁና ብርሃኔ እየተባለ ያው ያሳለፍናቸውን ነገሮች እያነሱ ይስቃሉ። ምንድን ነው ያው ታናሽና ታላቅ በየቤቱ ያለ ነገር ነው። እንግዲህ የበላንበትን ሰሃን ለሁለት ይዘን የምንሄድ።
ምንድን በጋራ በልተው በጋራ ለማድረስ አንዱ ካደረሰ
የበላንበትን ሰሃን ማንም የሚወስደው የለም። ስለዚህ የበላችሁበትን ሰሃን አንሱ እንባላለን ቤት ውስጥ።
ስርዓት ነው።
እና ለሁለት ነው ይዘን ነው የምንሄደው ወደ kitchen። እና እጅጋየሁ በጣም በጣም መወዳት፣ በጣም ማከብራት እህቴ ነች። በእርግጥ እኔ ብዙ ጊዜ ከልጅነቴም ጀምሮ መንፈሳዊ ነገር ላይ አዘነብላለሁ። እሷ ደግሞ ሙዚቃው ዓለም ላይ የመስራት ፍላጎት ነበራት እና ብዙ ጊዜ ቤት ውስጥ እኔ ተኝቼ እሷ ተነስታ ታንጎራጉራለች።
በሙዚቃው ዓለም ይሄ ነገር በልጅነቷም የነበረ ነው ማለት ነው።
ከልጅነቷም ጀምሮ ነው እንደዛ የምታደርገው እና ስታንጎራጉር እኔ በቃ ተረብሸኛለች፣ መተኛት እፈልጋለሁ እና ብዙ ጊዜ የሚያጋጨን ይሄ ነበረ።
የሚገርም ነው። ሕፃን ሆና በቃ art ኡ ውስጧ ነበረ። እንግዲህ እኛ አንዳንድ መረጃዎችን ምንም ስንሰበስብ ለእሷ ለሙዚቃዋ እድገት ወላጅ እናቷ ተናኜ በጣም push ታደርጋት ነበረ። አባትየው ደግሞ ትምህርት ላይ ብቻ ትኩረት አድርጊ ይሉ እንደነበረ አንዳንድ መረጃዎች ደርሶኛል። እውነት ነው ይሄ ነገር? እንደ እውነት ነው?
አዎ፣ እናታችን art ትወዳለች። መጽሐፍም ያው እንደምጽፍ ሁሉም ሰው የሚያውቀው ነገር ነው። እና ብዙ ጊዜ እጅጋየሁን ድምፅሽ ቆንጆ ነው ብታንጎራጉሪ ምናምን ትላት ነበረ። እጅጋየሁ ገና የ elementary ተማሪ እያለች ነው ማንጎራጎር የጀመረችው እና በእሷ ግፊትም ጭምር ነው እጅጋየሁ ወደዚህ አይነቱ የ art ስጦታ ውስጥ የገባችው።
የሚገርም ነው። እንደው ቤት ውስጥ ታስታውሽ ከሆነ እጅጋየሁ የማንን ሙዚቃ መቼም በጣም ወደ ልቧ መጥቶ በደንብ የምታንጎራጉረው የማንን ነበረ? እንደው አንቺ ስትተኝተሽም ቢሆን አብራችሁም ስትጫወቱ ብዙ ጊዜ የሚቀናት የማንን ነበረ? ብዙ ጊዜ?
አዎ፣ ብዙ ጊዜ እናታችን የሙዚቃ ካሴቶችን ትገዛለች ሙዚቃ ሲወጣ እና የአስቴርን ነው እጅጋየሁ በጣም ብዙ ጊዜ የምታንጎራጉር የነበረው።
የአስቴርን ሙዚቃ ነበር።
የአስቴርን ሙዚቃ ትወደዋለች።
መልካም። እንዲሁ የልጅነትን ስናወራ የቻግኒ ህይወት ብዙ ነው። ቤተሰብም አብዛኛው ተሰብስባችሁ ነው ያደጋችሁት። ሶፊንም በተለያየ መድረኮችም እንደ ቤተሰብም በ interview ም ብዙ ስታወራ ነበርና ቤተሰቡ ነፃ የሆነ እድገቱም በጣም ቤተሰባዊ የሆነ ዓለም የሚያውቀው ነውና እንደው ጂጂ ያልተሰማ ማንነቷን መስማት እንፈልጋለን፣ እኔን ጨምሮ ማለት ነው። ከሙዚቃ ባሻገር ቤት ውስጥ ያላት ተጫዋች ናት፣ ሳቂታ ናት ወይ ኮስታራ ናት?
እንደ ምን አይነት የዋህ ናት? እንግዲህ ብዙ ጊዜ የዋህነት እናይባታለን። እንደው የልጅነቷ ህይወቷ ምን ይመስል ነበረ ብሬ?
ጂጂ ያው የ art ስጦታ አላት። በ art ኡ ላይ ብዙ ጊዜ ቤት ውስጥ ድራማ የመስራት፣ የመጫወት፣ በቃ በጣም የዋህና ደግ፣ ለሰው አዛኝ። እኔ ብዙ ጊዜ እንደውም ስወልድ የምታርሰኝ እሷ ነች። ከእናቴ ይልቅ የምትመጣው ጂጂ ነች እና በጣም ደግ ነች። ለሰው፣ ሰው ሲታመም አስታማሚ ነች። ከሚደሰተው ጋር የምትደሰት፣ ከሚያለቅሰው ጋር የምታለቅስ እጅግ በጣም የፍቅር ሰው ናት ጂጂ ማለት እና ለቤታችን ብርቅዬ ልጃችን ናት፣ ብርቅዬ እህታችን ናት።
መልካም። መቼም የ art ዋ የሙያው ልብስ በደንብ እንገባበታለን ብዬ ነው። በልጅነት ከሆኑ ገጠመኞች አንዱ ሰምቼ እኔ ራሱ ካስደነቀኝ ነገር እናንተ ልጅ ሆናችሁ አካባቢያችሁ ላይ ያው መቼም ማንም ሰው እንደሚጫወተው ወደ ወንዝ ዳር ወርዳችሁ ዋና ስትዋኙ አንድ የእናንተ እኩያ በውሃ ይወሰድና ይሞታል፣ ህይወቱ ያልፋል። እና ከዛ ያው እናንተ ተጠያቂ ወደ ቤታችሁ ሄዳችኋል። ፖሊስ ነገሩን ሲያጣራ አብሮት የሚዋኙት ነበሩ። ለማጣራት ወደ ቤት ሲመጣ እጅጋየሁ እኔም አለሁበት አለች። ቤት ቁጭ ያለች ልጅና ምን መስሏት ነው የሚል ነገር ስሰማ በጣም አስቀኛል። እጇን አውጥታ
እኔም አለሁበት አለ፣ ግን አልነበረችም ዋና ውስጥ።
እሷ ቤት ነው ያለችው።
እሷ ቤት ነው የነበረችው።
እናንተ እስቲ እሱን አውሪ።
በመኪና መጥተው ይዘውን ሲሄዱ መኪና ውስጥ ሁላችንም
ስንገባ የነበረው ሁኔታው ምን ይመስል ነበር? ፍሬ፣ ለጊዜው ልጁ እየዋኘ ወሰደው ከሱ ጀምሪልን ብዬ ነው።
አዎ፣ ሁላችንም እየዋኘን ነበር። በአካባቢያችን አርዲ የሚባል ወንዝ አለ እና እዛ ወንዙ ጋር ብዙ ጊዜ እየሄድን እዛ ነው የምንዋኘው። እኛ ከቤት ትምህርት ቤት ስንመለስ እንሄዳለን። አገሩ ሙቀት ስለሆነ እዛ ስንዋኝ ቀዝቀዝ ያደርገናል እና enjoy የምናደርገው የእኛ መዋኛ አርዲ ወንዝ ነው እና አርዲ ወንዝ እየዋኘን እያለ ከመካከላችን ዋና ማይችል ሰው ገባ እና ወደ ጥልቁ ሲሄድ ይሄ ስበት አለው፣ የሚሽከረከር ስበት አለው ወንዙና ትልቅ ወንዝ ነው።
ትልቅ ወንዝ ነው። በጊዜው
ትልቅ ወንዝ ነው እና ስበት ውስጥ ሳያውቅ ገባ። እንዴት ይውጣ? ከዛ እህቴም ልታወጣው ሞከረች፣ እሷንም ሲስባት ትታው መጣች። ሌሎቹም ሞከሩ፣ ሊመልሱት አልቻሉ። ከዛ በዛው ጠፋ ልጁ። ወዲያው ፖሊስ መጣና ያው ተፈልጎ ተገኘ። ሲገኝ በህይወት የለም ልጁ። እዛ ያው ማን ነበረ ዋና ውስጥ የነበሩ ሰዎች ይጠሩ ተባልን። ከቤት መጥተው በፖሊስ መኪና ተሰብስበን ገባን። ከዛ ስንገባ እሷ ተከትላን መጣች። እኔም እኮ አለሁበት አለች።
ካለ ይደበቃል እንጂ እኮ ድምፅ ያጠፋል። አልጋ ስርም ገብቶ እኔም አለሁበት ብላ
እኔም አለሁበት ብላ አብራ ፖሊስ ጣቢያ ሄደች።
የሚገርም ነው።
አዎ፣ እና ያው ሲጠይቃት ከመካከላችን አንድ ዘመዱ ነው፣ የሟች ዘመድ ነው እና እያለቀሰ ዝለሉ ብሎን ፖሊሱ ያዘልላል፣ እንደዚህ እንደ ቅጣት ነገር ማለት ነው። ከዛ ማን ነው ተናገሪ ሲላት እሱ ነው አለች፣ የሚያለቅሰውን ልጅ። ከዛ በቃ
ያው እንደሱ ደግሞ አለመሆኑን እያወቁ ግን ያወጣጧታል። መረጃ ያው መፈለግ ስላለባቸው።
ያው ሕፃን ነች ትናገራለች በሚልም ያው እንደ መዝናኛ ነው የቆጠሩት የእሷ መምጣት።
በደንብ እሷ ላይ
ያው ትንሽ ልጅ ነች በጣም።
የሚገርም ነው። እንግዲህ ያው የሚገርም ብዙ ገጠመኞች አሉ። እንደው ከቤተሰብ ጋር ታናሽ ታላቅ ሆናችሁ ብዙ ናችሁ። እንደ ቤተሰብ ስትኖሩ የእሷ አስተዳደግ ወይ ቤተሰብ የተለየ እንክብካቤ ያደርግላት ነበር? አንድ አይነት ነው? እንደው ማለትም ያላት የ art ነገር ሰዎችን በጣም ያነጋግራል። በተለይ ስለ ሀገር፣ ስለ ፍቅር፣ ስለ ፈጣሪ ካህን የሚል መዝሙር የዘመረችው በጣም ነው የሚደንቀው። ለምሳሌ ብዙ አርቲስቶች ሙዚቃ ሲሰሩ በራሳቸው color ለመተቸት ሲሆን የእሷ ግን ጥልቅ የሆነ ኢትዮጵያዊነት ፍቅር አለበት። አድዋን መቼም ማንም ሰው ያነሷልና እንደው አባታችሁ ወይ ቤተሰብ የሀገር ፍቅር እሷም interview ላይ በቃ ቤተሰቤ ያወረሰኝ የሀገር ፍቅር ነው ትላለች እና በተለየ መልኩ ስለ ኢትዮጵያዊነት ቤተሰብ ውስጥ ውይይት ነበረ ብሬ?
አዎ፣ ያው አባታችንም ሁልጊዜም ያው ቤት ቡና ሲፈላ የጎረቤት ይጠራል፣ ቤተሰብ ዘመድ አዝማድ ሲሰባሰብ ሁልጊዜ የሚወራው ስለ ሀገር ጉዳይ ነው። እኛ ቤት ሌላ ነገር የለም። ስለ ሰው አይወራም። ስለ ሀገር፣ ስለ ሃይማኖት፣ ስለ ቤተ ክርስቲያን፣ ስለ እግዚአብሔር ነው እንጂ የሚወራው ሌላ ወሬ የለም እና ቁጭ ብለን እንሰማለን። እኛ ምንም ሁሉም ሰው ተሰብስቦ የሚያወራው ነገር ነው። እናታችን ደግሞ ያው የፊታውራሪ ስዩም ልጅ ስለሆነች፣ እሷም ከአባቷ ጋር ስላደገች የፖለቲካው ዓለም ላይ ብዙ ታውቃለች።
የአዲስ አበባ ነዋሪ ናት እኔ
አዲስ አበባ ነዋሪ ነበሩ። ከአዲስ አበባ ነው ወደ ቻግኒ የሄዱት እና አባቴ ደግሞ የባላባት ልጅ ነው። ማይጨው ዘምቷል አባቱ እና ሁለቱም ከፖለቲካው ዓለም የመጡ ልጆች ስለሆኑ ከቤተሰብ የተወረሰ ነው እና ሁልጊዜ ቡና ላይ የሚወራው አባቱ እንዴት ማይጨው ዘምቶ ምን አይነት ነገር እንደሰራ የገድላቸውን ያወራሉ።
አባታቸው ዋጋ
የተከፈለው ዋጋ ያወራሉ። ቪኦኤ ደግሞ አባቴ ሁሌ ይሰማል። ሁሌም አባቴን ሳገኘው ቪኦኤ እየሰማ ነው የማገኘው እና የማውራት የማጫወት እድል የለም፣ ችግር ነበር በጣም።
በቃ እንደዚህ ይችላል። Voice of America።
Voice of America ነው የሚሰማው። እናቴም ደግሞ ከዛኛው ከፊታውራሪው አስተዳደር ውስጥ እዛ አብራ ነው ሲቀየሩ አብራ ሀገር እየለቀቀች ምናምን ከትላልቅ ሰዎች ጋር ሲወራ ትሰማለች ስለ ሀገር ጉዳይ። ቤተ መንግስትም ትገባ ነበር ያኔ በልጅነቷ። ልጅ ዘውዴ ነው የሚባሉ አጎት ነበሯት እና እሳቸው ይዘዋት ይገቡ ነበር። በቃ እንዲህ አይነት ወሬ ነው ቤት ውስጥ የሚወራው እና እጅጋየሁም የሀገር ነገር ውስጧ ላይ ሁላችንም ውስጥ የሀገር በተለይ እጅጋየሁ ላይ በጣም ሰርጾ የገባ ነገር ነው ብለን እናስባለን። ሁላችንም ያው ሀገራችን እንወዳለን፣ ህዝባችን እንወዳለን። ሰው ሆኖ የተፈጠረውን ሰው ሁሉ እንወዳለን፣ እናከብራለን። ምክንያቱም እኛ ሰዎች ነን። ሰው ሆኖ የተፈጠረ ሁሉ የሰውን ሰላም፣ የሰውን ደህንነት መውደድ አለበት ብለን እናምናለን።
መልካም፣ እንግዲህ እየተጨዋወትን ነው። ስለ ከቻግኒ ወደ አዲስ አበባ የመጣሽበት ሚስጥር እጄ ላይ አለ። መቼም የአቶ ሽባባው ልጆች ሁላችሁም ማለት ሳላወዳደር ያው ዓለም እየሰማኝ ቆንጆች ናቸው፣ ምንም ጥያቄ የለውም። ግን አንቺ መማር በማትችይበት ሁኔታ ከዛ አካባቢ ወደ አዲስ አበባ መጣሽ። ለምን? በሱ ላይ እንወያይ። ከዛ ከቻግኒ ያው ገና ጎርመስ ስትይ ጠቅልለሽ ወደ አዲስ አበባ ሰሜን ማዘጋጃ አካባቢ ረዘም ያለ ጊዜ የቆያችበት ቤትም አለ። ስለሱ ትንሽ እንወያይ። ጂጂም አብራይ ስለሆነች እሱን እንድንወያይ ብዬ ነው።
አዎ፣ ከቻግኒ ወደ አዲስ አበባ የመጣንበት ያው እናታችን ሁሌም አዲስ አበባ እንድንማር አዲስ አበባ እንድንኖር ነው ፍላጎቷ። አባታችን ደግሞ እዛው እንድንማርና እዛው ሆነን ተመርቀን ወደ ስራ እንድንገባ ነው። አባታችን የአዲስ አበባውን ኑሮ አይወደውም፣ ይፈራዋል።
እሳቸው አዲስ አበባ ነበሩ ካልተሳሳትኩ?
በፊት አዎ፣ በፊት አዲስ አበባ ነበረ። ግን ከአዲስ አበባ ወደ ቻግኒ ይዟት የሄደው አንዳንድ ነገሮችን ስልጣኔውን ምኑንም በመፍራት ወደዛ ሸሸት አድርጎ ትዳሩን ለመጠበቅ ልጆቹን ለመጠበቅ ያደረገው የአዲስ አበባን ግርግር ለማስወገድ ነው።
የአዲስ አበባ ግርግር በጊዜው የሚገርም ብልጥ ናቸው።
እና እዛ ማደጋችንን በጣም ወደዋለሁ። እዛ መወለዴን በጣም ወደዋለሁ። ለምን ከብዙ ነገር ተጠብቄያለሁ ብዬ አምናለሁ። ደግሞ ልክ ነው። ግን እናታችን ደግሞ ከስልጣኔው እንድንጎላ አትፈልግም። የተሻለ ኑሮ አዲስ አበባ አለ ብላ ታምናለች። እሷም የነበረችበት ስለሆነ ወደ አዲስ አበባ move እንድናደርግ ትፈልግ ነበረ። አባታችን ደግሞ እንድንቆይ ይፈልግ ነበር። ግን በዛ መሀል ላይ ትምህርት ቤት ውስጥ በቃ ትንሽ ለየት አይነት ነገር እይታ አለን እኛ በእኛ family ውስጥ ትንሽ ከተማ ስለሆነች ለእኛ ያላቸው አመለካከት የተለየ ስለሆነ ከትምህርት ቤቱ እኛ ላይ ተጽዕኖ ይደርስብን ነበር። እኔ በተለይ ተጽዕኖ ይደርስብኝ ነበረ በትምህርት ቤት።
ለምን ጎላ ያልሽ ነበር?
ጎላ እምላለሁ።
ምን አጣርቼ ነው የመጣሁት። በደንብ ጠይቄ ነው የመጣሁት። በጣም እይታ ይበዛብሻል። ከአዲስ አበባ የተሸሸው እዛም ጠበቀሽ አሉ።
አዎ፣ ያው እዛው ያለው ሁኔታ ትንሽ ከበድ ስላለኝ ወይ አዲስ አበባ መሄድ አለብኝ አልኳቸው። ያው ሳይወዱ ተገደው በእኔ ምክንያት አዲስ አበባ ቤት ተከራይተው ሶስት ልጆችን ወደ አዲስ አበባ move አደረጉ።
ሶስት ከቤተሰብ ማማን ለማስታወስ ያህል?
ነን። አሁን እኔ እጅጋየሁ፣ እኔ እጅጋየሁ ትዕግስት፣ ፍሬው ባህር ዳር ነበረች። እሷ ቀድማ ወጥታለች። በትምህርት ምክንያት ባህር ዳር ነበር የምትማረው። እኔ እጅጋየሁ ትዕግስት ግን ወደ አዲስ አበባ ገባን።
መልካም። አዲስ አበባ እንግዲህ ሶስታችሁ ቤት ተከራይቶ ቤተሰብ ሰሜን ማዘጋጃ አካባቢ ትማራላችሁ። ያው ተማሪ ናችሁ በዛ ሰዓት። ኢትዮጵያ ትቅደም ነው የተማርሽው?
አዎ፣ ኢትዮጵያ ትቅደም ተምሬያለሁ።
እና አዲስ አበባ High school።
High school እዛ ነው የጨረስኩት።
Okay። ጂጂ የት ነው የተማረችው? እንደው ትምህርት ቤቷ?
ጂጂ ሴንት ሜሪ ነው የተማረችው።
የሴቶች ትምህርት ቤት።
አዎ፣ ሴንት ሜሪ ትምህርት ቤት ነው የተማረችው።
ትምህርት ቤት ያላት አክቲቪስት እንዲሁ ከሙዚቃ ጋር ምናምን የተያዘ ነበር በጊዜው። መቼም ወላጅ አንቺ ነሽ ብዬ ነው፣ ቤት ኃላፊነት አለብሽ።
አዎ፣ እኔ እንደ ያው ፍሬም ስለሌለች እኛ ጋር እኔ ላይ ነበር ኃላፊነቱ የወደቀው እና እነሱን ሁልጊዜም ቢሆን እከታተላለሁ። እነሱን በቃ እንደ እናት ነው act ማደርገው የነበረው። እና ያው እሷ መጽሐፍ ታነብ ነበረ። Fiction መጽሐፎችን ታነባለች እጅጋየሁ።
መጽሐፍ
ትወዳለች። Fiction መጽሐፍቶችን ታነባለች። የእንግሊዝኛው ችሎታዋ እያደገ መጣ እና እንግሊዝኛ ማውራት ጀመረች። ምናለች። ከዛ ሙዚቃ መስራት ፈልጋለሁ አለች። ታመሻለች። እዚህ ብሔራዊ ቲያትር ትመጣለች። ስታመሽ ከኔ ጋር እንጣላለን። ለምን ታመሻለሽ እላታለሁ። እና እንዲህ እንዲህ አይነት ነገሮች ነበሩ ከእሷ ጋር።
ብሔራዊ ቲያትር እና በሙዚቃው ላይ እየገፋ ደግሞ ራሷን
ከትምህርቷ ይልቅ ወደ art ኡ አዘነበለች።
አዘነበለች። ባረኩት ማጣራት በቃ የሙዚቃው ነገር መስራቷ በጣም ጥያቄ ውስጥ ሲገባባት የለም አገር ለቅቄ እወጣለሁ ብላ ወደ ኬንያ ተሰደደች። እውነት ነው?
ያ እውነት ነው።
እንዴት ምን ነበር እንደው ይቅርታ ፍሬ፣ እንደው ሰውም ያላሰማው ታሪክም ከሆነ።
አባቴ ለሙዚቃ ያለው ነገር በተለይ ሙዚቃ ይወዳል፣ አዝማሪ ይወዳል። አዝማሪ ቤት ይዞን ይሄዳል። አሁን ጊርጊሮ ቤት እናውቀዋለን። ጊርጊሮ ቤት ይዞን ይሄዳል። ካሳንቼስ አዝማሪ ቤት ምናምን ይዞን ይሄድ ነበረ።
Okay። ሲመጡ አዲስ አበባ
አዲስ አበባ ሲመጣ አዲስ አበባ እኛ ከመጣን በኋላ ይዞን ይሄድ ነበረ እና እሷ መሀል ላይ የመዝፈን ፍላጎት አሳየችው እና በቤታችን እንዲህ አይነት ነገር ፈጽሞ ሊደረግ አይችልም አላት። አዎ እኛ
እንደዚህ ቁጣ በረታባት።
አዎ አይቻልም አላት። ከዛ ጠራችኝና አባዬ ፈቃደኛ አይደለም፣ እኔ መዝፈን እፈልጋለሁ፣ ስለዚህ ከኢትዮጵያ እወጣለሁ።
የሚገርም ነው።
እንዴት ነው የምትወጪው? አይ እኔ በኬንያም ቢሆን መውጣት አለብኝ አለች። ከዛ አንድ ቀን እወጣለሁ ብላ ከቤት ወጥታ ነበርና ይሄንን ሲነገረው ፍለጋ ወጣ። እሷን ለማግኘት ሲፈልግ ሲፈልግ አጣት። ከዛ እሱ ከወጣ በኋላ እሷ ቤት ተመልሳ ገብታ ተኝታለች። እሱ በብስጭት ትንሽ ያው አመሻሽቶ ነው የመጣው። ከዛ መጣች እንዴ ሲል አዎ መጣለች አለው። ወዲያውኑ ሽጉጥ ይይዝ ነበረ። ሽጉጡን አቀባብሎ ወደ እሷ ነው የሄደው፣ ወደ ተኛችበት ሄደና እዚህ ጋር ደቅኖ
ተማሪ
ሁለተኛ እንዲህ አይነት ነገር ታስቢያለሽ እያለ ሲያንገራግራት አየሁት።
የሚገርም ነው።
ልክ እኔ ደግሞ ሊተኩስ ነው ብዬ ሮጬ ሄጄ እጁን በሁለት እጅ ያዝኩት። አትገላትም ብዬ ያዝኩት።
መጥፎ እኮ ነው። የመባረቅ ነገር ሊኖር ይችላል። አንቺ ያው ለማትረፍ ደንግጠሽ ነው።
እኔ ደንግጬ ነው። እኔም ልጅ ነኝ፣ ያው እኮ ያው ፍርሃት አለ። ሄጄ እንዲህ እጁን ሲይዘው እጄን መነጨቀ። እንደውም አንቺን ነው ብሎ ወደ እኔ ሲያዞረው እኔ ወደቅኩ።
ሳትመቺ
ወደ እወጣለሁ ብዬ ወደ በሩ ሲሄድ አደናቅፎኝ ወደቅኩ። ከዛ ወይኔ ገደለኝ።
የሚገርም ነው። በቃ በሀሳብሽ ተመትቼ ሞቻለሁ።
በቃ ግን የሞትኩ ነው የመሰለኝ።
መሳሪያ
ከዛ ተነስቼ ወጣው። በእሱ በቃ እንትኑን ቀየረ፣ ቢያንስ አስቀየርኩት፣ ሀሳቡን ቀየረና ሽጉጡን ትቶ ገመድ አምጡልኛል። እጇን እግሯን በገመድ አሰረና በደንብ አድርጎ ገረፋት፣ በር ዘግቶ።
የከፈለችውን ዋጋ ኢትዮጵያ ለሙዚቃ እኮ ዝም ብላ የዘፈነች የሚመስለው ሰው አለ። የሚገርም ነው።
ልክ እንትን ሲል እየገረፋት እያለ እኔ ሄድኩኝ። እንዴ በህግ መቆም አለበት፣ ለምን እንደዚህ ያደርጋል ብዬ ልክ ከቤት ስወጣ ተስፋዬ የሚባል ልጅ እኛ ቤት ይመጣ ነበር። ተስፋዬ ማሞ የሰሜን መዘጋጃ ልጅ ነው። አሁንም ጋዜጠኛ አዎ።
ጋዜጠኛ ነገር ነው።
ተስፋዬ ማሞ አገኘኝና ብርዬ ነው የምትሄጂው አለኝ። አይ እዛን እሄዳለሁ አባዬ እጅጋየሁን እየመታት ነው ማቆም አለበት ስለው እንዴ አባትሽ ልትከሽ አለኝ። አዎ እንዴ ማቆም አለበት። ከዛ No, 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 no፣ እንደዛም አይደረግም፣ ነይ እንሂድ፣ አብረን እንሂድና እና እኔ አናግረዋለሁ አለኝ። ከዛ እሱ መልሶ ወደ ቤት ይዞኝ ሲሄድ እሱም መግረፉን አቁሞ እሱ አልጋ ላይ ሆና እያለቀሰች አገኘኋት። ከዛ እንዴት ነው፣ በጣም መታሽ እንዴ ምናምን ስላት፣ አዎ መቶኛል እስኪ ብላ አፍንጫዋን እንዲህ ስትይዘው እዚህ በጆሮዋ በኩል ትንፋሿ ይወጣል። ለካ በሰደፍ እንዲህ ሲል ጆሮዋን ብስት አድርጓታል።
ይህንን ማንም ሰው አያውቅም። ይህን ያህል ዋጋ ከፍላለች።
ዋጋ ከፍላለች። እሷ ለሙያዋ በጣም ዋጋ ከፍላለች።
በስመ አብ፣ ገርም ነው።
ከዛ በሚያሳዝን ሁኔታ አናገርኩት። ለምንድን ነው ጆሮዋን እስክትበሳት ድረስ እንደዚህ የምትመታት? ልጅ አይደለችም ወይ አልኩት። አይ ሁለተኛ እንደዚህ እንድታደርግ አልፈልግም አለ። አጋጣሚ እናታችን ከጎጃም መጣች። ከዛ ስታያት እሷ በጣም አዘነች። ተጣሉ ሁለቱ፣ በቃ ጦርነት ሆነ ቤቱ። ከዛ ጠዋት ላይ ካላሳከምካት አልለቅህም አለችው። ወይኔ ልጄን ጎዳሁሽ እንዴ ምናምን አለ። ጠዋት ላይ ተጸጸተ ጠዋት ላይ።
ተጸጸቱ ደግሞ። እሳቸው እንድትማር ነው።
እንዳው እሱ እንዳትበላሽበት ለመጠበቅ እንዳልኩ ከዚህ ከአዲስ አበባ ጎጃም ይዞ መሄድ ማለት እኮ ልጆቼ ከመጥፎ ነገር ተጠብቀው እንዲያድጉ ነው። ያው እንደምታየው እኮ አሁን የከተማ ልጅ በየስርቻው ሱስ ነው ምንድን ነው፣ የአዲስ አበባ ኑሮ እኮ ከብዷል አይደል እንዴ?
አዎ፣ እሳቸው በዛ ዘመን ደግሞ ያንን ስጋት ፈርተው
አዎ ያንን በቃ
ወጣ ወጣ ማለት አለ። በዛ ላይ ደግሞ ቆንጆች young ናት። ስለዚህ keep ለማድረግ ለመጠበቅ ነው።
በቃ ለመጠበቅ ነው እሱ እንጂ ለሌላ ይሄ አሁን እሷ የደረሰችበት የ art ደረጃ ቢያውቀው ቢረዳው በዛ እሱ ነበር ደጋፊ የሚሆነው። አላወቀም። እና በዛ ውስጥ አለፈችና አይ እሄዳለሁ አለች። ጨከነች። መሄድ አለብኝ ወደ ኬንያ፣ ያው እንደምታየው
ከዚህ በላይ ምንም አይመጣብኝም። በቃ ለዘፈን የምትከፍለው ዋጋ የሚገርም ነው። ከዛ ወደ ኬንያ ስደት።
ወደ ኬንያ ሸኘኋት፣ ትኬት ቆርጬ።
አንቺ ነሽ
እኔ ነኝ የሸኘኋት። ለምን ብቻዋን ጠፍታ ትቸገራለች።
ታውቋለች የኬንያ መንገድ ታውቋለች። እንዴት ነው የተጓዘችው? በጊዜው
የእሱ ጓደኛ ሞያሌ ውስጥ ሆቴል ያለው ሰው ነበር፣ የአባቴ ጓደኛ። እነሱ እንዲቀበሏት አደረግኩኝ። እነሱ ተቀበሏት፣ እዛ አሳርፈዋት በምትሄድበት መኪና ያሳፈሯት፣ ሁሉ ነገር ያደረጉላት እነሱ ናቸው። እንደውም ደውለው አባቴ ብር እንዲልክላት ሁሉ አድርገዋል። መጀመሪያ ግን እኔ ነኝ ከዚህ እንድትነሳ የረዳኋት፣ ተባባሪ እኔ ነበርኩኝና
ተባባሪ። ያው ታናሽና ታላቅ እንደመሆናቸው በጣም ትመካከራላችሁ። በጣም ከአንቺ ጋር ይኸው ዋጋም አብረሽ እየተደበደብሽ ምናምን እና እንደው ጂጂ ከአንቺ ጋር እንደዚህ merge ከእህቶቿ ጋር ሁሉም እንደየእድሜው ነው የሚቀራረበውና እንደው ያልተሰማ ነገር እዛ ከሄደች በኋላ ኬንያ እንደው ተቋቋ ኬንያ ስትሄድስ የተቀበላት ሰው አለ? እንደው በጊዜው ኬንያ ደረሰች እንበል።
እሷ ኬንያ መግባቷን ብቻ ነበር ያየችው እንጂ የሚቀበላት ሰው አልነበረም በወቅቱ።
በቃ
ኬንያ ገባች። በቃ እዛ መንደር ላይ የሆነ መንደር ላይ ቆማ ፖሊዛ ማልቀስ ነው የጀመረችው። የምትሄድበት ሲጠፋ ናይሮቢ ገብታ።
ናይሮቢ ገብታ ማለት ነው።
ከዛ አበሾች አዩዋትና ምን ሆነሽ ነው፣ የኛ ሀገር ልጅ አይደለሽ እንዴ ሲሏት፣ አዎ እኔ እዚህ ማንንም አላቅም፣ ዛሬ ነው የመጣሁኝ ከኢትዮጵያ ትላቸዋለች። በቃ ፈቃድሽ ከሆነ ከኛ ጋር መሆን ትችያለሽ ብለው ወደ ቤታቸው ሁለት ሴቶች ይዘዋት ሄዱ።
ከዛ በነፃነት ሙዚቃ ጀመረች። እንደው የነገረችሽ ነገር ካለ ኬንያ ሆና ማዜም ጀመረች፣ ከባንዶች ጋር መገናኘት ጀመረች። ዋጋ የከፈለችለት እንዴት ሆነ እዚያ ያለው?
አዎ፣ ኬንያ ከገባች በኋላ ሙዚቀኞች ጋር ተዋወቀች። ያው የሄደችበት ዓላማ ስለሆነ በዛው በጣም እየበረታች ከነሱ ጋር እየተገናኘች መስራት ጀመረች። በዛ ሙያ ላይ እዛ ነው በጣም እየታወቀች የመጣችው።
ከዛ ለአንቺ ሰርግ ተመልሳ መጣች።
አዎ፣ እኔ ሰርግ ሳደርግ ተመልሳ መጣች ከእህቷ ጋር።
ከዚህ ነው ወደ አሜሪካን ሄደችው።
አዎ፣ ልክ ከዛ በኋላ ደግሞ አሜሪካ ኤምባሲ ቪዛ አገኘችና ሁለቱ አንድ ላይ ወጡ ወደ አሜሪካን ሀገር።
Okay። የአሜሪካ ከሄደች በኋላ ያው የጂጂ ህይወት completely ያው በሙዚቃው ትልልቅ ዓለም አቀፍ ሰዎች ማግኘት አገኘች። አቅሟ ወጣ። ዋጋ የከፈለችለትን ነገር ሰው ሁሉ አየው። ስለ ጂጂ ችሎታ ምንም መነጋገር ዓለም ያደነቃት ሰው ናት። እንግዲህ አድዋ፣ ካህኔ፣ ስለ ገጠር ህይወት፣ ስለ ፍቅር፣ ስለ አንድነት በሚገርም ሁኔታ የደረሰች ማዜም ጀመረች። የሙዚቃ Compose የሚደረግበት level ኡ በጣም በጣም ደረጃውን የጠበቀ ነው። በዛው ደግሞ ትዳርም መሰረተች፣ ልጅም ወለደች እና እንደዛ አሜሪካን ሆና የሙዚቃ ህይወቷ ዋጋ ይሄንን ያህል ከፍላ የሄደችለትን ሙዚቃ እዛ አሜሪካን መክፈል ጀመራት እንበል እና አሜሪካን ታዋቂ ስትሆን አንቺ ደግሞ ዋጋ የከፈለችው ነገር ስታይ እንደው ምን ትሉ ነበር? በስልክስ በምን አንቺ ቅርብ ሆነሽ የከፈለችው ነገር ስለምታውቅ ምን ትልሽ ነበር?
አዎ፣ ያው ትደውል፣ እየሰማሽው እንዴ አሁን ያወጣሁትን ካሴት ትለኛለች። በጣም ነው የምትወደኝ፣ በእውነት ነው። ይሄ ዝም ብዬ ለማለት ሳይሆን real በጣም ነው የምትወደኝ። ለእኔ እኮ ኢትዮጵያዊ አንቺ ነሽ ትለኛለች። አንቺ እኮ አሜሪካ ብትመጪ በቃ ለእኔ እኮ የጥያቄ መልሴ ነሽ ትለኛለች።
እዛም አብራችሁ እንድትኖር ትፈልጉ?
በጣም ትፈልጋለች። ሁሌ ነው የምትለኝ። ግን አሜሪካ ኤምባሲ እንዳጋጣሚ በጉብኝት የሄደች እህቴ እሷ የጉብኝት ወረቀት ስለላከችልኝ እሷ ሄዳ ስለቀረች አንቺም ሄደሽ ልትቀሪ ነው በሚል አሜሪካ ኤምባሲ ፈቃደኛ ስላልሆነ በተደጋጋሚ ብጠይቃቸውም አልሰጡኝም ቪዛውን።
መቼም እናንተ ቤት የአሜሪካ ብዙዎቹ ይመላለሳሉ። አንቺ አልሄድሽም ማለትም እዛ
አልፈቀድልኝም። የአሜሪካ ኤምባሲ አልፈቀደልኝም።
አዎ፣ እንጂ አብራችሁ
በጣም ትፈልጋለች። አሜሪካ እንዲሄድና አብሬያት እንድኖር በጣም ነው የምትፈልገው።
እንደው አሜሪካን ከኖረች በኋላ ኢትዮጵያ መታ ነበር።
አዎ፣ መታ ነበር።
ኢትዮጵያ መታ ልጇን ይዛ መታ እንደነበረች አስታውቃለሁ። ከመዓዛ ብሩ ሸገር ኤፍኤም ላይ interview አድርጋ በጣም ማረሳው interview ስታደርጋት በጣም ተደንቃ ጋዜጠኛ መዓዛ ብሩ ማከብራት ስለ ግጥሟ፣ ስለ ዜማዋ ርቀት ስላለው ነገር ስታወራት ኧረ እኔ እንዲህ አይደለሁም በጣም አለ ዩቲዩብ ላይ አለ ትህትናዋ በጣም ገዳይ ነው እና ባህሪዋም እንደዛ ነው።
ትሁት፣ እጅግ በጣም የዋህ፣ በጣም ትሁት፣ ምንም አይነት ንጹህ ልብ ያላት።
ይሄንን ሙዚቃ ሰርቻለሁ ብላ የምትኩራራ የሆነ መንገድ ይዘጋልኝ የምትልም አይነት ሰው አልነበረችም።
No፣ አይደለችም። እሷ ሙዚቃውንም የሰራችው
ለገንዘብ አይደለም፣
ከመልእክተኝነት አንጻር እንጂ ለሌላ ነገር እንዳልሆነ እኔ እመሰክራለሁ። እሷ ምንድነው ለኢትዮጵያ ሕዝብ ሁልጊዜ ብርዬ እኔ እኮ ለኢትዮጵያ ሕዝብ መልእክት አለኝ ነው የምትለኝ። አዎ፣ ቡና እየጠጣን እንደዚህ ትጽፈዋለች። እስቲ ስሚ ስሚ ትለኛለች። አንቺ እኮ አትወጂም ግን እስቲ ስሚ ትለኛለች።
አንቺ ወደ መጽሐፍ ቅዱስ ሕይወት ታዘነብያለሽ።
እኔ ያው ድሮም በጣም በኦርቶዶክስ ሃይማኖት አክራሪ ነበርኩ። በቃ በየገዳማቱ ቤተ ክርስቲያን እሄዳለሁ፣ አስቆርባለሁ፣ አስቀድሳለሁ። ቤታችን ቄስ መነኩሴ ሲመጣ እግር አጥቤ አስተኛለሁ፣ እመረቃለሁ። ይሄን በጣም የምወደው life ኤ ነበር።
እሷ በቃ ሙዚቃና ሙዚቃ
እሷ ሙዚቃ ላይ ነው የምታተኩረው የነበረው።
ይገርም ነው። ያው አልበሞቿ እንግዲህ የተለያዩ አልበሞች ወጡ። ጂጂ ታዋቂ ሆነች። በመሀል ደግሞ የሰው ልጅ ህይወት ብዙ ነገር ያጋጥመዋል። በመሀል ጂጂ አሁን ወደ አንቺ ወደ ምን ልንጠይቅሽ የፈለግነው ሀሳብ ጋር እየገባው ነው። ይሄ ነገር ያው ጂጂ ከተወሰነ ዓመት በኋላ በነበረባት ችግር ያው ብዙ ሰው ስለሚያውቀው መደጋገሙ ተገቢ ስላልሆነ የዝምታና የጭምተኝነት ኑሮ እየኖረች ነው። ይሁንና በተደጋጋሚ የተዛባ መረጃ ይወጣል። ጂጂ ወደ ኢትዮጵያ መምጣት ትፈልጋለች። አንድም ዩቲዩብ ላይ አይቻለሁ፣ አክስቷ ነኝ ብላ ማን እንደሆነች ማትታወቅ ሴት ቤተሰቦቿ መታ ጠበል እንዳትጠመቅ ስለሚፈልጉ ነው ምናምን ምናምን እየተባለ እንደውም አሜሪካን ውስጥ አንዳንዴ የማይሆን ነገር እንደ አጋጠማት ተናግራ ዘማሪ ሶፊያ በጊዜው በደንብ መታ defense አድርጋለች። እንደዛ አይደለም በቃ እረፍት ስጧት፣ ሰላም ስጧት ብላ ስትናገር ትዝ ይለኛልና በእርግጥ አሜሪካን ሀገር ውስጥ ከጂጂ ጋር ቤተሰብ ያገኛታል። ከቤተሰብ ጋር ያላት ግንኙነት አሁንስ ያለው ነገር ሰሞኑን አንድ ቪዲዮ ተለቆ በጣም መነጋገሪያ የሆነ ጉዳይ እሱ ነው። አንድ ጋዜጠኛ አለ። ያ ጋዜጠኛ እንግዲህ ወንደሰን ከበደ ይባላል። ነዋሪነቱ አሜሪካን ሀገር ውስጥ ነው። እሷን የዛሬ 2 ዓመት ከቀረጻት ቪዲዮ ቀንጨብ አድርጎ አውጥቶ ጂጂን ይናፍቅ የነበረ ሰው አይቶ ብዙ መነጋገሪያ ይሆናልና እንደው ከቤተሰብ ጋር ያላት ነገር እውነታው ሰው በተለያየ ሚዲያ ስሰማ ለምን ቤተሰብ ወጥቶ አይናገርም ስላለችበት ሁኔታ ይላል። እንግዲህ ደግሞ አንቺ ብዙ አወራሽን። እንደው ይህን ቪዲዮ ስታየው ይሄ የተዛባስ መረጃ ስትሰሙ እንደ ቤተሰብ ምን ይሰማችኋል ብርዬ?
ልክ ነህ ተሼ። እኔም ብዙም Social media አላይም። በአጋጣሚ ግን ጓደኞቼ ከፍተው ጂጂ እኮ እንደዚህ ተባለች፣ ምንድን ነው ይሄን ነገር አይተሸዋል ወይ ብለው ከፍተው አሳዩኝ፣ በቅርብ ቀን ማለት ነው። ብዙ ጊዜ ስለ እሷ እንደዚህ አይነት ነገር በሰማው ቁጥር ከባድ ህመም ይሰማኛል። በጣም የሚያመኝ ለምንድን ነው? ከሌላ ነገር አንጻር አይደለም፣ ወይ ከእህትነት ወይም ከምንም ነገር አንጻር አይደለም። ጂጂ ለኢትዮጵያ ሕዝብ ስላላት ፍቅር ነው የሚያመኝ። እሷ የምትሞትለት የምትወደው ሕዝብ፣ የምታዜምለት የምትቀኝለት ሕዝብ ሌላ ነገር ሆኖ ስታየው ምን ይሰማታል የሚለው ነገር እኔን ያመኛል። አትጠብቅም። የማትጠብቀው ነገር እንዲጎዳ ስለማልፈልግ ነው። በጣም የምትናፍቀው በጣም የምትሳሳለት ህዝብ ነው የኢትዮጵያ ህዝብ። ለምን እንዲህ እንደሆነች አላውቅም። እግዚአብሔር እንግዲህ ያስቀመጠባት ነገር አለ ብዬ አስባለሁ። ሰው ዝም ብሎ እንዴት እንደዚህ ይሆናል? እና ምን ይሰማት ይሆን የሚለው ነገር ነው የሚሰማኝ። የእሷ ልብ ያሳዝነኛል፣ ሌላው ነገር አይደለም። ጂጂን እንወዳታለን በሚል ሰበብ ግን የሚደረጉ ስህተቶችን እኔ አልቀበላቸውም። ኢትዮጵያም ህዝብ አይቀበላቸውም፣ እሷም አትቀበለው። ባልንጀራህን እንደ ራስ አድርገህ ውደድ ይላል መጽሐፍ ቅዱስ። ባልንጀራህን እንደ ራስ አድርገህ የምትወድ ከሆነ ጂጂን ወዳታለሁ እያሉ የሚያወጡት ነገር እነሱ በራሳቸው ላይ ቢደረግ የሚወዱት ነገር ነው ወይ ብዬ አስባለሁ። እንደ ሰው ጎረቤት ስትሄድ ቡና ስትጠራ እንኳን ጥሩ ልብስ ለብሰህ ፊትህን አይተህ ነው መሄድ ያለብህ።
ሊቀርጻት ካሰበ ነግሯት ብትዘጋጅ የሚል ጥያቄ አለ። ጂጂ የተከበረች የኢትዮጵያዊ brand ናት። ለምሳሌ እህቱ እንደዛ ሆና ሚዲያ ላይ እንድትወጣ የሚፈልግ አይመስለኝም ጋዜጠኛው ሳስበው እና ያው በር አንኳኩቶ ነው የሄዱት። እሷ ደግሞ መልካም ሰው ስለሆነች ነገሩን በየዋህነት ተቀብላ ነው ያደረገችውና ያ ደግሞ ቤተሰቡ ራሱ እንደማይንከባከባት እንደማያያት አድርጎ ብዙ ይወራል። እንደው ይህንን ጥርት ባለ እኔ ደግሞ ሳቅ እንግዲህ እናንተ መናገር ባትፈልጉ ከሆነ በጣም የተከበረች እህታችሁ አሜሪካን ሀገር ውስጥ ጥሩ ሬስቶራንት ከአንድም ሁለት ያላት follow up እንደምታደርጋት፣ ሶፊያም ስትሄድ እንደምታገኛት፣ እንደ ፍሬም ሌላዎቹም ሲሄዱ በጣም የጠበቀ ግንኙነትና በቃ አይናችሁ ከእሷ ላይ እንዳልተነሳ ይታወቃልና ለህዝቡ ግልጽ ቢሆን ያለው ሁኔታ እንደው ቤተሰብ አያትም በቃ እንደተጣለች ተደርጎ የሚወራው ነገር እንደው ከባለቤቱ ብንሰማ ብዬ ነው።
እሺ፣ አመሰግናለሁ ተሼ ይህን ጥያቄ ስለጠየቅከኝ። የኔ ቤተሰብ በጣም ሰው አክባሪና ሰው ወዳጅ ደግሞም ለኢትዮጵያ ሕዝብ የተለየ ፍቅር ያለው ቤተሰብ እንደሆነ ሁሉም ሰው ያውቃል። ይህንን እኔ የምናገረው ነገር አይደለም፣ ግን እንደ መግቢያ ያክል ልነግርህ ፈልጌ ነው። እንኳን ለጂጂ ለሌላው ህብረተሰብ እኔ እንጃ፣ እኔ ብዙ ብዙ ማለት ስለማልፍ አይባልም፣ እንዲህ ተደርጓል እንዲህ ሆኗል አይባልም። ነገሮች ራሳቸው ያወራሉ ብለን ስለምናስብ ማውራት አይጠበቅብህም ያደረግከውን ነገር። እና ጂጂ ማለት ለዚህ ቤተሰብ አይን ነች እና ሁሉም እህቶቿም ወንድሞቿም አባቷም እናቷም የእሷን ደህንነት የእሷን ሰላማዊ ህይወት ከማንም ሰው በላይ የምንፈልግ ሰው ቤተሰቦቿ ነን እኛ። እና ሁሉም ሰው ከጎኗ ነው ያለው። ሁሌም እሷን ተለይቷት ወይም ደግሞ እሷን ሳያስብ የእሷን ነገር ሳይፈልግ የሚያደርሰው የለም እኛ ቤት ውስጥ። ይሄ ከእውነት የራቀ በጣም ትልቅ ውሸት ነው እየተዋሸብን ያለው። እኔ እህቴ ታላቅ እህቴ ፍሬ ከሁሌም ከጎኗ ነው ያለችው። ሶፊያም በሚቻላት ሁሉ ከጎኗ ነው ያለችው።
አሜሪካን ሀገር ያለችዋም እህቴ ቅድም እንዳልከው የራሷ ቢዝነስ አላት። ከእሷም አልፋ ልጇን የእሷ የሆኑትን ሰዎች ሁሉ ተለይታቸው አታውቅም። ነይ ካለቻት አንድ ቀን አታድርም። ትኬት ቆርጣ ስትሄድ የ7 ሰዓት መንገድ ነው ተጉዛ የምትሄደው። ማንኛውንም ጥያቄዋን ልትመልስላት ዝግጁ ሆና ከጎኗ ሁል ጊዜም ያልተለየቻት እህት አለቻት። አባቷም ሄዶ ለማየት ሞክሮ ነበረ፣ ቪዛ አልተሰጠው። እናቷም ተናኘ ሁሌ ሄዳ ከጎኗ እንደቆመች ነው። ለእሷ ያላትን sacrifice፣ ህይወቷን ሁሉ sacrifice ያደረገችላት እናት አለቻት። ይሄ እኔ እንጃ መናገር አልችልም። የተከፈለውን ዋጋ መናገር አልችልም። እውነቴን ነው የምነግርህ። ቤተሰብ በጣም ትልቅ ዋጋ ከፍሏል። ለምንድን ነው ቤተሰብ ላይ እንደዚህ የሚዋሸው? ይህንን እኔ ሳልሆን መናገር ያለብኝ ራሷ ጂጂ፣ ራሷ እጅጋየሁ መጥታ እግዚአብሔር ብሎ ብንኖር እድል ሰጥቷት መጥታ ኢትዮጵያ በህዝብ ፊት ልትናገር የምትችላቸው ብዙ ነገሮች አሉ። እኔ አይደለሁም ይሄን መናገር ያለብኝ፣ እሷ መናገር ትችላለች። በቂ የሆነ አንደበት አላት ይሄንን የሚያስረዳ።
አዎ፣ ይሄ አሉባልታ መቆም አለበት። አንቺንም በጣም ጨቅጭቄ ማለትም እንደ ሀሌታ ሚዲያ አዘጋጄ ነገሩን ከስርና ከመሰረቱ ይሻላል። ተራ አሉባልታ ቤተሰብ፣ የተከበረ ቤተሰብ የማከብረው እነ ሶፊ፣ እነ ፍሬ፣ አንቺ፣ ተኔ፣ ሁሉም ሰው የሚያስብላት፣ አልፎ ተርፎ ደግሞ ብዙ ኢትዮጵያኖች የሚጸልዩላትና የሚሳሱላት ልጅ ናት። አልፎ ተርፎ ከምትኖርበት አፓርታማ even አሜሪካኖች እንኳን በደንብ serve እንደሚያደርጓት ሰምቻለሁ። እውነት ነው ይሄ ነገር?
ትክክል ነው።
አክብረዋት ሙያዋን አውቀው የሚንከባከቧት እንዳሉ ሰምቻለሁ። እና ባዶዋን እንደቀረች፣ ቤተሰብም ወዳጅም እንዳጣች፣ ብቻዋን ቤት ውስጥ ተዘግታ የምትቀመጥ ልጅ አድርገው ነው የሚያወሩት። እና ይህን reality ብትነግሪኝ ብርዬ።
ያው እንግዲህ ሰዎች ከብዙ ነገር አንጻር የእሷን ስም መጠቀሚያ ለማድረግ የሚፈልጉ ሰዎች እንዳሉ እኛ ጠንቅቀን እናውቃለን። ግን አሁንም የኢትዮጵያን ሕዝብ በጣም ስለምናከብር ስለምንወድ ራሳቸው ስህተታቸውን አውቀው እንዲያስተካክሉና ከጂጂ ጎን እንዲቆሙልን ነው በዝምታ ያለፍነው እንጂ እኛ በጣም ብዙ መሄድን የምንችል ሰዎች ነን። ከሕግም አንጻር ከማንኛውም ነገር አንጻር ብዙ መንገድ ርቀን መሄድ የምንችል ሰዎች እንደሆነን እነሱም ያውቁታል። ዝም ያልነው የኢትዮጵያ ሕዝብ የሚወዳት፣ እነሱም እሷም የምትወዳቸው፣ በእነሱ መካከል እኛ ጣልቃ መግባት የለብንም። እነሱ ራሳቸው ለእሷ አስበው የሚበጃትን ክብርና ቦታ ይሰጧታል ብለን ስፍራውን ለቀንላቸው ነው። ከዚህ በኋላ ግን እኛ ዝም የማንልበት ደረጃ ላይ ደርሰናል፣ አድርሰውናል። እንደዚህ ጣልቃ መግባት አልፈለግም ነበረ። ለምን ጂጂ የኛ ነች ነው የምንባለው። ጂጂ እናንተ አይደለችም የኛ ነች ስለምንባል ልክ ነው፣ የእናንተ ናት። እኛ ቤት ብታድግም የኛ ብትሆንም፣ ቤተሰብ ዋጋ ቢከፍልም፣ እናትና አባቷ ዋጋ ቢከፍሉም፣ እሷ ግን ፍቅሯ ከኛ በላይ ለኢትዮጵያ ሕዝብ ስለሆነ ለኢትዮጵያ ሕዝብ ኃላፊነቱን የጂጂን ኃላፊነት ሰጥተናል። ስለዚህ ይቅርታ ቢጠይቋት ደስ ይለናል።
ማለትም ጋዜጠኛው በሚገባ ክብር የእሷን ደረጃ ብዙ ጸሐፊዎችም ስለተወያዩበት ነውና ጂጂ ለማይረባ ጥቅም ቪዲዮ ቀንጭቦ ነው ያወጣው፣ ደግሞ ሌላ አለኝ እያለ እያስፈራራ ነውና ብዙዎቹ ይሄ ነገር መቆም አለበት። እሷ የሀገር brand ናት። የተለያዩ የባህል ሚኒስቴር አለ፣ ሀገር ውስጥ ያሉ ብዙ ተቋማቶች አሉ። በዚህ ጉዳይ ላይ መነገርም አለበት እየተባለ ነው። ቤተሰብስ ምን ያስባል? ይሄ ነገር መቆም አለበት ብለሻል። ይሄ ጋዜጠኛም በአደባባይ ወጥቶ ይቅርታ መጠየቅ አለበት ወይም ደግሞ ነገሩን አብራርቶ ያለውን ነገር መናገር አለበት። ከዚህ በኋላ ግን እሷን በሚመጥናት መልኩ በዳይሬክተሯ በኩል communicate ተደርጋ interview የሚሆን ማንኛውንም ነገር መሆን አለበት የሚል አካል አለ። በዚህ ጉዳይ ላይ ያለሽ ሀሳብ?
አዎ፣ አሁን ቤተሰብም እየተነጋገረበት ያለበት ጉዳይ ነው። ከዚህ በኋላ እኛ ከሕግም አንጻር ጠበቃ አቁመናል። ጠበቃ እያነጋገርን ነው። መንግስትም ከጎናችን እንዲቆም እንፈልጋለን። ባህልና ቱሪዝም እንዲረዳ እንፈልጋለን። ሁሉም ድርጅት ከኛ ጎን እንዲቆም በእግዚአብሔር ስም እንጠይቃለን። ምክንያቱም ይሄ ነገር የእኛም ቤተሰብ ብቻ አይደለም affect የሚያደርገው፣ መላው የኢትዮጵያን ሕዝብ ክብር የሚነካ ነው እና ጂጂ ማለት የኢትዮጵያ ሕዝብ ክብር መጠሪያ ነች እና award የተሸለመች፣ አገሯን ያስጠራች፣ አዎ፣ እንደነ ኃይሌ፣ እንደነ ደራርቱ፣ በሙዚቃውም ዓለም ያሉትን እነ አስቴር አወቀን ከእነሱ ጎን የቆመች ታላቅ የኢትዮጵያ እህት ነች። ስለዚህ እሷን ዝም ማለት በእንደዚህ አይነት ደረጃ ላይ እንድትሆን ደረጃዋን ዝቅ ከሚያደርጉ ሰዎች ጎን ቆመው ዝም የሚሉ ሰዎች እንዲኖሩ አንፈቅድም።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በዚህ ጉዳይ ላይ ብዙ ስትጠይቁን በነበረው መሰረት በጂጂ ጉዳይ መላው የሀገር ሕዝብ የሚመለከታቸው የመንግስትም ተቋማቶች የእሷን ጉዳይ በአክብሮት እንዲይዙት ጂጂ አድዋ ብላ ነው የዘፈነችው። አድዋ ትላንት የተከፈለውን ደም እንደሷ በሙዚቃ የገለጠው የለምና እንደው በዚህ አጋጣሚ የአድዋን 00 ፕሮጀክት ስታዩ ስለ አድዋ ስታዜም ስለነበረ በጣም luxury የሆነ ቦታ ነውና እንደ ቤተሰብ ስታዩ ምን ተሰማሽ በጊዜው ማለት ነው?
አዎ፣ እኔ አድዋን አላየሁትም ነበር። በአጋጣሚ በተለያየ ጉዳይ busy ነበርኩኝና ልክ ቅርብ ጊዜ ነው ወደ አድዋ የሄድኩት። አድዋን ሳየው ማመን ነው ያቃተኝ። በጣም ውስጤ ተገለባበጠ። ለምን ምን ያህል ጂጂ ዋጋ እንደከፈለችበት ስለ አድዋ ለመናገር ለማስረዳት ምን ያህል ውስጧ ትልቅ ነገር እንዳለ ስለማቅ እና የእሷ ራዕይ ደግሞ አካል ለብሶ ቆሞ ሳየው ራዕይዋ ስለሆነ በጣም እጅግ ትልቅ ደስታና እንባ የተሞላው ሁኔታ ውስጥ ነበርኩኝ። ቆሜ ያየሁት እንዲህ አይደለም ያየሁት፣ በእንባ ነው ያየሁት አድዋን ሳየው እና በጣም ደስ ብሎኛል። አድዋ እንደዛ በመሰራቱ እጅግ በጣም ከፍተኛ ደስታ ነው የተሰማኝ።
ያው እንግዲህ የጂጂ ሙዚቃ ኢትዮጵያዊ ቃናና ኢትዮጵያዊ ለዛም ቢኖረው ደረጃውን የጠበቀ ዓለም አቀፍ ሙዚቃ ነው የምትሰራው። ሀገር ውስጥ ብቻ የሚደመጥ ሳይሆን ዓለም አቀፍ promoter ኦች ከዓለም አቀፍ company ዎች ጋር ትልልቅ ስራ የሰራች እንቁ ኢትዮጵያዊ ናት። እና አንቺ እንግዲህ መንፈሳዊ ሴት ስለሆንሽ መቼም ብዙ ሙዚቃው ላይ እኔን እያስለፈለፍኩሽ ኃላፊነት ወስዶ ነኝ። እንደው ካህኔ የሚለውን ሙዚቃ ግን መዝሙር ነው። እንደው እሱን ስትሰሚ ምን ይሰማሻል? ወይ እሱን ድርሰትስ እንዴት ታስቢዋለሽ? የሚመለከትሽ እሱ ስለሆነ ብዬ ነው።
አዎ፣ ካህኔን እንደሰራችው ወዲያው ነው ደውላ ያሰማችኝ። ለምን አንቺ በጣም ደስ የሚልሽን ነገር ሰርቻለሁ አለች። ምንድን ነው እስኪ ልስማው አልኳት። ብርዬ እባክሽ ይህችን ብቻ ስሚልኝ፣ ስለ ጌታ ኢየሱስ ክርስቶስ ነው የዘመርኩት አለች።
መዝሙሩ?
አዎ፣ ካህኔ ማለት ካህናችን ጌታ ሊቀ ካህኔ፣ እኔ አላውቀውም እንግዲህ ተሽ አንተ ነው የምታውቀው። ምናምን
እንደ መልከ ጼዴቅ ያው በደንብ መጽሐፍ ላይ ያለው የክህነት የክርስቶስን ክህነት በዜማ በሚገርም ሙዚቃ ቁጭ
በግጥም አቅርበዋለች። እና ጎበዝ አልኳት። ያው ስትነግረኝ በጣም ደስ ይላል።
አሁን ደስ
ለጌታ ኢየሱስ ከሆነ ይሄን ነገር ያልሽው በጣም እስማማለሁ ስላት፣ በቃ ሌላ ታዲያ ማንን እላለሁ ብለሽ ነው? በቃ ስለ ጌታ ኢየሱስ ክርስቶስ ነው የተናገርኩት አለችኝ። Okay፣ በቃ ደስ ብሎኛል አልኳት። በቃ በዛ
መልካም። እንደው ብርዬ፣ ብዙ ሰዎች የሆነ ናፍቆት አላቸው። ናፍቆት በቃ ጂጂ መታ ኢትዮጵያ ማየት፣ አሁን እንዳልነው አድዋ 00 ፕሮጀክት የአዲስ አበባ ባህልና ቱሪዝም የሚያስተዳድረው የሚያማምር አዳራሽ እንደ ሚሊኒየም በሀገር ውስጥ ጂጂን ማየት የሚናፍቅ ሰው አለ። ለምን አትመጣም?
ትመጣለች። ያው ሁሉ ነገር እንግዲህ እንዳልኩ እግዚአብሔር ሲፈቅድ ነው ነገሮች።
በጊዜው በሰዓቱ።
በጊዜው በሰዓቱ፣ እግዚአብሔር ነገሮችን በጊዜው ሁሉ አድርጎ ሰራው ይላል መጽሐፍ ቅዱስ እና ለእሷም ደግሞ ያዘጋጀው ጊዜ አለ ብዬ አምናለሁ።
አይ ግን አንዳንድ በጣም የተለያዩ አካላቶች እንደ ኮሚቴ ያዋቅረው ልናስመጣት ነው፣ እንደዚህ ልንሰራ ነው፣ ብዙ ወሬዎች አሉና እነዚህ ለማጥራት ይህን ጉዳይ ቤተሰብ በደንብ ይዞ ከሚመለከተው አካል ጋር ጂጂን ከኢትዮጵያ ሕዝብ አዲስ አበባም በመላው ሀገሪቱም ካለ ፊት ለፊት ለማታየት የታሰበ ነገር ካለ እንደው
የሚገርም ነገር አሁን ልክ ይሄን ስትለኝ አንድ ነገር ትዝ አለኝ። ጂጂ የመጣች ጊዜ ያኔ ልክ እየሄደች ብርዬ ለምን ላንቺ የኔን ጉዳይ ውክልና አልሰጥሽም አለችኝ። እሺ ምን እንዳደርግልሽ ነው የምትፈልጊው ስላት ማንኛውንም ነገሬን ሙሉ ውክልና ሰጥሻለሁ፣ አንቺ እየተቀበልሽ አስቀምጭልኝ፣ የሚሰጠኝንም ቢሆን ማንኛውንም ነገር ብላ ውልና ማስረጃ ገባን። ኤርፖርት እየሄደች ቸኩላ ነበር፣ ጊዜ አልቆ ውልና ማስረጃ ገብተን ተፈራርመን እኔ ውክልናውን ልወስድ ጨርሰን ወጣች፣ እሷ ሄደች። በአጋጣሚ ቸኩላ ስለነበረ ፓስፖርቷ ኮፒ አልተደረገም ነበር። ከዛ ሙሉ ውክልናውን ልወስድ ሲሄድ ፓስፖርቷን ስጭን አለኝ። አይ እሷ እኮ ሄዳለች ስለው የግድ ያስፈልጋል አለ። ከዛ ፓስፖርቷን ወደዚህ መላክ ደግሞ ስለከበዳት እዛው ነገሩ ቀረ እንጂ ሙሉ ውክልና ሰጣኛለች። ማንኛውንም ነገር በእኔ ስም የሚመጣውን ነገር ማድረግ ትችያለሽ ብላኛለች። እና ቤተሰብ እያለ ቢያንስ እንኳን እኛ መጠየቅ አለብን እኮ እሷን የሚወክል ነገር ሲሰሩ ቢያንስ ቤተሰብ መጠየቅ፣ ይሄ ነገር እንደዚህ ልናደርግ ነው ወይ፣ እሷ ፈቃደኛ ትሆናለች ወይ፣ እናንተ ፈቃደኞች። አንደኛ ራሷ ነች ፈቃደኛ መሆን ያለባት ለማንኛውም ነገር ባለ ሙሉ መብት ናት። እንዴ እኔ በጣም አዝናለሁ። ይሄ የመብትም ጥሰት እኮ ነው እየተደረገ ያለው።
አዎ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን እንግዲህ ጂጂን የብዙ ሰው ናፍቆት ማየት ነው። እንደው እንደ ቤተሰብ የታሰበ ነገርም ካለ ከመንግስትም አካል ከሙዚቃ ጋር ከሚሰሩ art ኡ ላይ ከሚሰሩ ዓለም አቀፍ ተቋማቶች አሉ። ለምሳሌ ፕሮፌሰር ኃይሌ ገሪማ አድዋን ሲሰራ ለጂጂ ከነገራት ነገር በሚገርም አስደምማው እንደሰራች ተናግሯል። ትልልቅ ተቋማቶች አሉ ለጂጂ መቆም የሚችሉና ከቤተሰብም ተመካክራችሁ እንደው በቅርቡ የኢትዮጵያ ሕዝብና ጂጂን ለማየት ሰው ተስፋ ያደርጋል። ምኞት እኛም ምኞታችን ነውና እሱንስ የታሰበ ነገር ካለ እንደው ብርዬ ወይ ደግሞ በቤተሰብ ውስጥ በሚስጥርም የተያዘ ካለ በሚስጥር ተይዟል ብለን ማለፍ እንችላለን ብዬ ነው።
አዎ ባለፈውም የዛሬ ዓመት ካንተ ጋር ትንሽ ያወራን ይመስለኛል በዚህ ጉዳይ ላይ እና ከሌሎች ሰዎች ጋርም እንደዚሁ አውርቼ ነበር። ግን ሰዎች emotional ይሆናሉ ይሄን ነገር ሳወራውና ከዛ እኔ ደግሞ እንዴ ምንድን ነው ብዬ ነገሩን ቀዝቀዝ አደረኩት። አዎ ለምን እሷን የሚረብሻት ነገር እንዲፈጠር ነው አልፈልግም። ከእሷ የሚበልጥብኝ ምንም ነገር የለም። አንደኛ እሷ ፈቃደኛ መሆን አለባት ወደዚህም ለመምጣት፣ የእሷን ነገር ፕሮግራም ለማስያዝ፣ ማንኛውንም ነገር ለማድረግ የእሷ ፈቃደኝነት መቅደም አለበት። ቀጥሎ ደግሞ ቤተሰብ መፍቀድ አለበት። ቤተሰብ መከበር አለበት። ጂጂ ለዚህ እንድትበቃ ያደረገ ቤተሰብ አለ እና ቤተሰብ ሲከበር እሷም ስትከበር እግዚአብሔርም ደግሞ ነገሩን ያስተካክለዋል፣ ያሳምረዋል። እሷም ወደዚህ ትመጣለች እና እኛ ደስ ይለናል። ጂጂን ለማየት የሚደረገው ጂጂን ለመስማት የሚደረገው ነገር በሙሉ ከፍቅር አንጻር ነው። እንወደዋለን፣ እናከብረዋለን። ይህን ነገር ግን ስርዓቱን ሁሉ ነገር የጠበቀ ቢሆን more ጥሩ ይሆናል ብለን እናስባለን።
መልካም እንግዲህ ብርዬ ብዙ ነገሮች ተወያየን። ፈጣሪ ያክብርልን። ስለ ጂጂ መሰማት ያለበትን ነገር ሁሉም ሰው በዓለም ሚዲያ ያለ ሰምቷል። እንዲህ ወደ መጨረሻው ጥያቄ ልምጣ። መቼም መንፈሳዊ ሴት አገልጋይ እንደሆንሽ አውቃለሁ። መቼም ሀገራችን ኢትዮጵያ አሁን ያለችበትን ሁኔታ ማንም ኢትዮጵያ ያውቃልና እንደው እንደ ሀገር በጸሎትም ሀገራችንን እንድናስብ ሁሉም ያስፈልጋልና እንደው ስለ ኢትዮጵያ ስላለው ወቅታዊ ሁኔታ በጸሎትስ እንዴት እያገለገልሽ ነው? ትልልቅ ራዕዮች፣ ትልልቅ መድረኮች በድብቅ በውስጥ እየሰራሽ አውቃለሁ እንዳለና ወደ አደባባይ የሚወጣበት time ይሆን?
አዎ የሀገር ጉዳይ የራሴ ጉዳይ ነው። የሁላችን የጋራ ጉዳይ ነው። ሀገር እኛ ነን። ምጸልየውም ለራሴም ስል ለልጆቼም ለቤተሰቤም ለሀገሬ ስል እጸልያለሁ። የሁሉም ሰው ጸሎት ነው ብዬ ነው ማምነው እኔ የሀገር ጉዳይ። እና ከሁሉ በላይ ደግሞ እግዚአብሔር የሀገር ጉዳይ ይመለከተዋል ብዬ አምናለሁ። ምክንያቱም ሀገርን የሰጠ ሕዝብን የፈጠረ እግዚአብሔር ነው። ማንም በራሱ የመጣ የለም። ስለዚህ የዚችን ሀገር ጉዳይ ወደ እግዚአብሔር ስናቀርብ ነው መልሱ የምናገኘው። እንዴት መሄድ እንዳለብን፣ ምን ማድረግ እንዳለብን፣ ምን መስራት እንዳለብን የንብረቱ ባለቤት መጠየቅ አለበት ብዬ አምናለሁ። እና ቦሌ ጋ ባለፈው ተከራይተን ስንጸልይበት የነበረው ቤት በዚህ ጉዳይ ላይ ነበር ጸሎት።
ትልቅ አገልግሎት በሀገር ጉዳይ የሚጸልዩ ብዙ ሰዎች መጥተው አንቺ ደግሞ ሸክምሽም ለሀገር ነው አውቃለሁ እና መንፈሳዊ አገልግሎትሽን በቅርቡ ደግሞ ተገልጦ በመላው ዓለም ላሉ ኢትዮጵያውያኖች እንደሚታይ ተስፋ አደርጋለሁ።
አዎ፣ እግዚአብሔር ይረዳናል። ወደፊትም ምኞቴም እና ፍላጎቴ ለኢትዮጵያም ለዓለም ሕዝብ መጸለይና እግዚአብሔር ይህን ሕዝብ በሰላም፣ በፍቅር፣ በአንድነት ወደፊት እንዲያስቀጥለውና ይሄ አሁን ያለው ሁኔታ ጠፍቶ ትክክለኛዋ ኢትዮጵያ፣ እግዚአብሔር የሚፈልጋት ኢትዮጵያ፣ መልኳን፣ የተስተካከለ አቋሟ፣ የተስተካከለ ውበቷ ለዓለም ሁሉ እንዲታይ እና ደግሞ መፍትሄ እንድትሆን የዘወትር ጸሎቴና ምኞቴ ነው።
እንግዲህ አንድ ጥያቄ ዘንግቼ ነበረ። ሰው ሁሉ እንዴት ይህንን ሳይጠይቅ ይለኛል። አሁናዊ የጂጂ ሁኔታ እንደ ቤተሰብ ስለ ጤናዋ ስላለችበት ነገር እንደው አዲስ ነገር ካለበት ነገር የኢትዮጵያ ሕዝብ እውነታውን ቢያውቅ ጤናዋ፣ ሕይወቷ፣ ኑሯ ሁሉ መልካም ነው ብርዬ?
አዎ፣ አሁን ሚዲያ ላይ እየወጡ ያሉ picture ኦች ትክክለኛ አሁን ያለችበት picture አይደለም። ይህንን ጠንቅቄ ያውቃለሁ። የቆየ የ2 ዓመት
ወደኋላ
አዎ ፎቶዎች ናቸው። ወደኋላ አይደለም መመለስ ያለብን፣ ወደፊት ነው። ጳውሎስ ምን አለ? የኋላዬን እየረሳሁ ወደፊቴ የፊቴን ለመያዝ እዘረጋለሁ አለ። ስለዚህ ሁላችንም የኋላ ታሪካችንን ሳይሆን ማየት ያለብን ወደፊት ያለውን፣ የምንሄደውም ወደፊት ስለሆነ ነው። ስለዚህ አሁን ጂጂ አዲሷ ጂጂ ናት። አሁን
አዲሷን ጂጂ እንጠብቅ።
አዲሷ ጂጂ አዲስ በሆነው አመት ላይ፣ አዲስ በሆነው ዘመን ላይ ያለች አዲስ ጂጂ ነች አሁን የምትመጣ ወደ ኢትዮጵያ።
Wow፣ ደስ የሚል መልስ የኢትዮጵያ ሕዝብ ያገኘ ይመስላል። እጅግ አድርጌ አመሰግናለሁ። እንደው መጥቼ ተሼ ሳይጠይቀኝ አለፈ የምትይው ካለ ይኸው መድረኩ ማስተላለፍ ትችያለሽ። መላው ኢትዮጵያ ሕዝብም እንዲጠብቃት፣ ሌላውም ጋዜጠኛውም ምንም ለእሷ ጥንቃቄ እንዲያደርግ መልእክት ማስተላለፍ ይቻላል። ይኸው።
Okay፣ አመሰግናለሁ። ጂጂ ያው በጣም በታላቅ ናፍቆትና ጉጉት ወደ ኢትዮጵያ መምጣት ትፈልጋለች። ሚዲያ ላይ የምታዩትና የምትሰሙት ከእውነት የራቀ፣ በስህተት የወጡ መረጃዎች ናቸው እና ከሁሉም በላይ ግን እንዲህ አይነት ነገሮችን የሰሩ ሰዎች ጂጂን ይቅርታ ቢጠይቁ፣ እግዚአብሔርንም ይቅርታ እንዲጠይቁ ፈልጋለሁ። ምክንያቱም ጂጂ የእግዚአብሔር ንብረት ነች፣ የኢትዮጵያ ሕዝብ ንብረት ነች፣ የቤተሰቧም ነች እና ምናልባት ሳታውቁም ሆነ አውቃችሁ እንዲህ አይነት ስህተት የፈጠራችሁ ሰዎች በፍጥነት ይህንን ነገር ከሚዲያ ላይ እንድታጠፉ፣ ትክክለኛውን እውነተኛውን መረጃ ከራሷ ብታገኙ ይህንን ላስተላልፍ እወዳለሁ። ኢትዮጵያ ሕዝብ ደግሞ የጂጂን መምጣት የምትፈልጉ፣ ከእሷ ጎን መቆም እንፈልጋለን የምትሉ ሰዎች ስልካችንን ወስዳችሁ contact ማድረግ ትችላላችሁ። ከኛ ጋር ተነጋግራችሁ የምትፈልጉትን ነገር ለማድረግ እኛም ከጎናችሁ እንቆማለን። እሷም ፈቃደኛ ትሆናለች።
እጅግ አድርጌ አመሰግናለሁ ብሬ፣ ፈጣሪ ያክብርልን። ውድ በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ የሀሌታ ሚዲያ ነገሩን እንግዲህ ከስር ከመሰረቱ በማጥራት የሚታወቀው የሀሌታ ሚዲያ የጂጂን ጉዳይ ትክክለኛ መረጃ በዚህ መልኩ አስተላለፍን። እንግዲህ ጂጂ የሀገር ፈርጥ ናት፣ የኢትዮጵያ አንድ ቅርስ ናት ብዬ ነው ማምነው። ለእሷ የሚያስፈልገውን ድጋፍ የመንግስትም አካል፣ የሚመለከታቸው የ art ባለሙያዎች ከቤተሰብ ጋር በመነጋገር፣ ቤተሰቡ ትልቅ ቤተሰብ ነው። ቀረብ ብላችሁ በጠረጴዛ ዙሪያ ተነጋግራችሁ የጂጂን ጉዳይ በአግባቡ ያዙ። ይህንን የሰራችሁ ጋዜጠኞችም ቪዲዮዋን እሷን ማይመጥን ስለሆነ እንድታነሱ ተጠይቃችኋል። አንሱ፣ ይቅርታ ጠይቁ። በተረፈ የጂጂ ቤተሰብም ህይወቱንም ነገሩን ሁሉ አይኗ እሳቸው ላይ መሆኗን ጂጂም ይህንን እንደምትከታተል ተስፋ አደርጋለሁ። የዛሬ ፕሮግራማችን ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ሻሎም።